እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ምእመናን፣ በውጭም በሀገር ውስጥም ያላችሁ ምእመናን፣ እግዚአብሔር ያከበራችሁ የእግዚአብሔር ቅዱስ ልጆች፣ የድንግል ማርያም ወዳጆች፣ የቅዱስ አባታችን የገብረ መንፈስ ቅዱስና የኃያሉ መልአክ የኃያሉ ሰማዕት ቅዱስ ጊዮርጊስ፣ የኃያሉ መልአክ የቅዱስ ሚካኤል ወዳጆች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? የልዑል እግዚአብሔር ስም እየተመሰገነ ይሁን። እንግዲህ እግዚአብሔር በወደደ፣ እግዚአብሔር በፈቀደ ጠዋት ባስተላለፍንላችሁ መልእክት መሰረት አሁን የምንገኘው በጅማ አለነ ደብረ ገነት ቅዱስ ጊዮርጊስና ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ጸበል ላይ ነው ያለነው። የጸበል ቦታ ነው። ይህ የምታዩት የጸበል ቦታ የቅዱስ አባታችን የአቡነ ገብረ መንፈስ ቅዱስ ጸበል ቤት ነው እና ይህንን ታምራዊ ቦታ፣ ይህንን ድንቅ ስራ እግዚአብሔር አምላክ እኛም እንድናይ እናንተም እንድትመለከቱት ለዓለም ሁሉ እንዲታይ የጻድቁ አባታችን የገብረ መንፈስ ቅዱስ በረከታቸውና ረድኤታቸው ከኛ ላይ እንዲያድርና ከኛ ከበረከታቸው ሁላችሁም እንድትካፈሉ ይህንን መልእክት እንድናስተላልፍ እና እንድንናገር አድርጎናል። እግዚአብሔር አምላክ የመረጣችሁ፣ እግዚአብሔር አምላክ የከበራችሁ፣ እግዚአብሔር አምላክ ይህንን መልእክት የደረሳችሁ፣ በጆሯችሁ የደረሰ ሁሉ ከበረከቱ እንድትሳተፉ፣ ከእግዚአብሔር በረከት እንድትሳተፉ፣ ከጻድቁ በረከት እንድትቀበሉ፣ ቡራኬ እንድትቀበሉ እያለን ይህንን መልእክት እናስተላልፋለን። ይህ ያለንበት ቦታ እንግዲህ የአቡነ ገብረ መንፈስ ቅዱስ የደብረ ከዋክብት፣ በጅማ ሀገረ ስብከት የደብረ ከዋክብት የአቡነ ገብረ መንፈስ ቅዱስ ቦታ ነው ማለት ነው። ጸበል ቦታ ነውና ጠዋት መልእክት አስተላልፈን ነበር። ያንን ያስተላለፉ መልእክት በደንቡ ይሄንን ደግሞ አሁን የተደረገውን ስራ በጸበሉ ዙሪያ ያሉትን ነገሮች ለመግለጽ ወይም ደግሞ ለማስተላለፍ ከኔ የበለጠ ይልቅ ለቦታው ተጠሪዎች የሆኑ ወንድማችን ሊቀ ትጉሃን ቀሲስ ያሬድ በላይነህ የዚሁ ቦታ አገልጋይና የዚሁ ቦታ የዚሁ ደብር ተጠሪ ናቸውና አገልጋይ ተጠሪም ናቸው፣ ሰባኪያነ ወንጌል ናቸው። በሶስቱም ስልጣናት የሚያገለግሉ ስልጣን የሚያገለግሉ ናቸውና በሁሉም ሁለገብ የሆኑ አገልጋይ የአቡነ ገብረ መንፈስ ቅዱስ ልጅ ናቸውና የበለጠ እሳቸውም በዚህ ቦታ ዋና ተጠሪ ሆነው ይህንን ጉባኤ ይህንን ቦታ ቦታ እንዲሰኝ ይህንን ቦታ ለዓለም እንዲታወቅ ያደረጉ መምህራችን ናቸውና ሊቀ ትጉሃን። ከዛ በመቀጠል ደግሞ በዚሁ በወገኔ ያለው ደግሞ መምህራችን መምህር ብዙአየሁ ረጋሳ የዙም እሱም እንደዚሁ የዚህ ቅድስት ቤተ ክርስቲያን ቅዱስ ጊዮርጊስና ጻድቁ አባታችን ገብረ መንፈስ ቅዱስ ሲያገለግል የኖረ ስለሆነ አገልጋይ ስለሆነ ለበለጠ መረጃ ከነሱ ጋራ መልእክት እየተለዋወጥን መልእክት እያስተላለፍን ያው እንግዲህ ለእናንተ የሚደርሰውን በረከት ሁሉ ከእናንተ የሚጠበቀውን በረከት ሁሉ እኛም ደግሞ ከእናንተ የምንጠብቀውን በረከት እንድትሳተፉልን በእግዚአብሔር ስም እንጠይቃለን። ከዚህ በመቀጠል ወደ ሊቀ ትጉሃን ቅዱስ ያሬድ በላይ እንወስዳችኋለን። ወደ እሳቸው እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ ክቡራን የእግዚአብሔር ቤተሰቦች፣ አስቀድሜ የተከበሩ አባታችን መልአከ መንክራት ቆሞስ አባ ሳሙኤል ተሰማ፣ በእውነት እግዚአብሔር እርስዎን ስለሰጠን በእርሶ እንድንጠቀም፣ በእርሶ ምእመናን እንዲፈወሱ፣ በእርሶ ኃይል እንዲገለጽ እግዚአብሔር በእርሶም በዚህ ዘመን አስነስቶ ለቤተ ክርስቲያን ስለሰጠን እግዚአብሔርን እናመሰግነዋለን። በእውነት በዚህ ቦታ ላይ በእርሶ አማካኝነት ነው ይሄ ሁሉ የተገለጸው። እርሶ ደከመኝ ሰለቸኝ ሳይሉ ከዛ ከርቀት መጥተው ይሄንን ሕዝብ በጭንቀት ውስጥ ያለውን፣ በአጋንንት እስራት ያለውን፣ በሕመም ውስጥ ያለውን፣ በደዌ ዳኛ በአልጋ ቁራኝነት ተይዞ በዊልቸር በተለያየ ነገር በየቤታቸው የቀሩ ሁሉ በዚህ ቦታ መጥተው በእግዚአብሔር ኃይል ተፈውሰው ድህነት አግኝተው ተስፋ እንዲያገኙ አድርገዋቸዋልና አባታችን እርሶም ክብር ይስጥልን፣ ጸጋውን ያብዛልን እንላለን። እንግዲህ ምእመናን በየዓለሙ ክፍል ያላችሁ የእግዚአብሔር ቤተሰቦች ይህንን ቦታ ቅድም አባታችን እንደገለጹት ነው። እግዚአብሔር የወደደው እግዚአብሔር ክብሩን የገለጸበት ቦታ ስለሆነ ምእመናን ይህንን ቦታ አልምተን አስተካክለን የበለጠ አሻሽለን ደግሞ የእግዚአብሔር ክብር የሚገለጽበት ምእመናን ከችግራቸው የሚላቀቁበት፣ ከሕማማቸው የሚፈወሱበት የፈውስ የድህነት ቦታ እንድናደርገው ምእመናን ይህንን ከውጭም ያላችሁ አገር ውስጥም ያላችሁ እግዚአብሔር ጸጋውን ያበዛላችሁ በተቻላችሁ መጠን ሁሉ ትኩረታችሁን ወደዚህ በማድረግ ይሄ በዚህ በደቡብ ምዕራብ ኢትዮጵያ ለኦሮሚያ ለምዕራብ ኦሮሚያ ክፍል ትልቅ ቦታ ነው። ለምእመናን መጠቀሚያ የሚሆን ከዚህ ከአዲስ አበባ በኋላ ከወልቂጤ ወደታች ላለው ምእመን ሕዝበ ክርስቲያን በክርስትናም እምነት ላለ ከክርስትናም ውጭ ለሆነ ሁሉ አገልግሎት እየሰጠ ያለ ትልቅ ቦታ ስለሆነ ይህንን ቦታ እንድናለማው ይህንን ቦታ የተሻለ እንድናደርገው የእናንተ አጋዥነትና የእናንተ እርዳታ ያስፈልገናል። በእውነት እንደምታዩት ሰፊ ቦታ ነው ያለን። እግዚአብሔር ሰጥቶን የቀደሙ አባቶቻችን ይህንን በሰፊው አድርገው ይዘውልን አሁንም መንግስት ይህንን ቦታ አክብሮ ሰጥቶን እኛ ደግሞ እንድንጠቀምበት ስለሚያስፈልግ የእግዚአብሔር ቦታ ስለሆነ የምህረት ቦታ ስለሆነ ምእመናን በተቻላችሁ መጠን እግዚአብሔር ጸጋውን ያበዛላችሁ ለዚህ አስተዋጽኦ እንድታደርጉ ነው። ይሄ ሁሉ ስራ የተሰራው ክቡር አባታችን ባደረጉት አስተዋጽኦ በዚህ ቦታ ላይ መጥተው ይህንን ቦታ ጎብኝተው ካስተማሩ በኋላ ይህንን ቦታ ለሕዝብ እንዲገለጽ ካረጉ በኋላ ከናንተ በተገኘ ድጋፍ ይኸው እንደምታዩት እንደዚህ በሰፊው ተጠርጎ ታርሶ ለስራ ዝግጁ ሆኖ ተቀምጠዋልና አሁን ቀጣይ ብዙ ስራዎች አሉን። ከፊታችን ትልቅ የክረምት ወቅት ነው ያለው። የክረምት ወቅቱ ዝናብ በከፍተኛ ሁኔታ የሚዘንብበት አካባቢ ስለሆነ የባሰ እንዳይሸረሸር እንዳይበላሽ ቶሎ ብለን መስራት ስላለብን ምእመናን በተቻላችሁ መጠን እናንተ እግዚአብሔር ጸጋውን ያበዛላችሁ በዓለም ክፍል የምትኖሩ በተለያየ አህጉራት ያላችሁ የክርስቶስ ቤተሰቦች ምእመናን ከእናንተ ውጭ ቤተ ክርስቲያን ተስፋ የላትምና በተቻላችሁ መጠን ይህንን ቦታ እንድታስቡልን ሌሎቹም ወንድሞች ይህንን ቦታ አብዝተው የሚወዱ አብዝተው ለዚህ ቦታ ፍቅር ያላቸው ይሄ ቦታ እንዲሻሻል የሚፈልጉ ብዙዎች አሉና ምእመናን የተቻላችሁን ነገር ለአባታችን የምትታዘዙ በአባታችን ጸጋ ብዙ ነገር የተደረገላችሁ ይህንን ቦታ አስባችሁ የተቻላችሁን ነገር እንድታደርጉ ነው። እያየነው ነው። ይኸው ተሰርቶ በሰፊው አምሮ የተሻለ ደግሞ እንድናደርገው የአቡነ ገብረ መንፈስ ቅዱስ የጸበል ቦታ ላይ ነው ያለነው። በዚህ በኩል እንደሚታየው ሴሌክቱ ተዘጋጅቷል። ወደ ላይ እንደምታዩት ደግሞ ይኸው ታርሶ በሰፊው ተይዟልና ይሄንን አስተካክለን የጸበል ቦታ እንዲያምር መጠለያ እንዲሰራ የጸበልተኛ ቤት እንዲሰራ ብዙ ስራዎች ይኖሩብናልና ይሄ ደግሞ ካለው አቅም ጋራ የአካባቢው አቅም ውስን ስለሆነ ምእመናን በዓለም ያላችሁ የተቻላችሁን ተባብራችሁ ይህንን ቦታ እንድታግዙ በእግዚአብሔር ስም በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ስም አሳስባለሁ። አመሰግናለሁ።
እሺ፣ ለመምህራችን ለቀሲስ መጋቤ ሊቀ ትጉሃን ቀሲስ ያሬድ ቃለ ሕይወት ያሰማልን። ይህንን መልእክት ላስተላለፉልን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ጨምሮና አብዝቶ የአባቶቻችን በረከት ይደርባቸው። እንግዲህ አሁን እንደተናገሩት እውነት ነው። ይህ ሁሉ የተሰራው አሁን በእነሱ መልካም ፍቃድና እኔም ወደዚህ በመምጣት ፍቃድ እናንተ በምትሰጡት ገንዘብ እናንተ ለጅማ አገረ ስብከት ለአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ባላችሁት እና ከአሰሪ ኮሚቴው ጋር በመነጋገር እስካሁን የሰጣችሁልን የላካችሁልን ገንዘብ እዚህ ስራ ላይ አውለናል። መድኃኔዓለም ፍቃዱ ቢሆን ደግሞ አሁንም ከዚህ በረከት እንድትሳተፉ እየጠየቅን ከዚህ በመቀጠል ደግሞ እንደዚሁ በጎኔ ላለው ከወንድማችን ከመምህር ብዙነህ ረጋሳ ጋራ ንግግር እናደርጋለን፣ ቆይታ እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ምእመናን፣ በሀገር ውስጥም በሀገር ውጭም ያላችሁ በሙሉ፣ ይህንን ድምጽ የምትከታተሉ ኦርቶዶክሳውያን በሙሉ፣ ይህ ጥሪ የመንፈሳዊ ጥሪ ነው። ይህ ጥሪ በአባታችን አማካኝነት ለሁላችንም በረከት ሊሆነን የሚችል ጥሪ ነው። እንግዲህ ወንድማችን ቀሲስ ሊቀ ትጉሃን አስቀድመው እንደገለጹት የዚህ ቦታ ጥንታዊ ታሪካዊ ቦታውም ሰፊ ከመሆኑ ባሻገር ሁለት አጥቢያ አብያተ ክርስቲያናቶችን የያዘ ነው። ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን በ1941 ዓመተ ምህረት 42 ዓመተ ምህረት እዚህ ቦታ የተመሰረተ ነው። በጅማ ከተማ ውስጥ ቀደምት ከሚባሉት ማለት ነው። በመቀጠልም እንግዲህ ከ6 ወራት ባይሞላ ውስጥ የደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በዚች በአንድ 200 ሜትር ርቀት ላይ ወደ ታች በኩል በቻይና መቃብር በኩል የሚገኝ አጥቢያ ቤተክርስቲያን ነው። እንግዲህ ይህንን ቦታ ወደ ቅድስና ቦታ የለወጡት በጸሎት እንዲባረክ እንደምታዩት ይህ ከኋላችን የምናየው ጸበል ቤት በጣም ብዙ ህሙማን ሲፈወሱበት የቆዩት የ6 ወር ሪፖርቶች እንደሚያሳዩት ብዙ ብዙ ሰው ከከተማችንም ውጭ መጥተው እየተገለገሉበት ይገኛል። ይህ እንግዲህ ትልቅ ሀብቶችንም የያዘ ነው። አስቀድሞም እንደተናገሩት ይህንን የምታዩት ተራራ የመሰለው ሰሌክት አፈር ከዚሁ እንትን የተፈለፈለና የወጣ የተዘጋጀ ነው። እንግዲህ በማስቀጠል ይህ ጸበል ቦታ ምን ይፈልጋል? አባታችንም ቅድም ጠዋትም ሲቀሰቅሱበት የነበረው በገብረ መንፈስ ቅዱስ ክረምቱ ከመምጣቱ በፊት የሚሰሩ ስራዎች ሰፋ ከማለታቸው ባሻገር እዛ ጋር ያለው ልማት እሳቸው ከመጡ በኋላ እየተሰሩ ያሉ ናቸው። ከዚህም ጋር ተያይዞ እንግዲህ ይሄ መጠለያ ይፈልጋል። በዚህ ዙሪያው ፊት ለፊት ላይ በሙሉ ይሄንን ለመጠለያ ጸበል ቁጭ ብለው የሚጠጡበት እዚህ ጋር መሰራት አለበት። ይሄም ለመሰራት እቅድ የተያዘበት ነው። እንግዲህ እንደምታዩት ይሄ ሰሌክት ተነስቶ ወደየቦታው ከተደለደለ በኋላ የምታዩት ይሄ ካባ የሚመስለው እሱ ጋር ሰዎች ቀርበው የሚማጸኑበት ስዕል ቤት፣ የጸሎት ቤት ይዘጋጃል ማለት ነው። ስለዚህ ይህ ቦታ ለብዙዎች ሰዎች የፈውስ ቦታ ይሆናል ማለት ነው። እንዲጠናቀቅ ደግሞ ሁላችንም ባለን አቅም በሙሉ በዚህ ነገር ላይ ርብርብ እናደርጋለን ማለት ነው። እንግዲህ ከዚህ በታች ደግሞ የምታዩት ባህር ዛፉ እንግዲህ እንደ እቅድ ሰበካ ጉባኤውም የዚህ ህንፃ አሰሪ ኮሚቴም እንደ እቅድ ይዞት master plan አውጥቶለት አዳሪ ትምህርት ቤት ለምዕራብ ኢትዮጵያ የሚሆን ወደ 6 ብሎክ ያለው በዚህ ወደ ታች ለመስራት ፕላን አድርጎ የተንቀሳቀሰበት ነው ያለው። እንግዲህ የነዚህ ሁሉ የጸበል ቤቱ ነው፣ የወንዶች ማደሪያ ማረፊያ ቦታ፣ የሴቶች ማረፊያ ቦታ አሁን እየተገለገሉበት ያለው ሜዳ ላይ ነው። ጸበልተኛው በሙሉ መጥቶ እየተኛ ያለው እያደረ ያለው። ይህንን ክረምት ክረምት ሲመጣ በዚሁ አይነት ሁኔታ መቀጠል ስለሌለበት ስለማይቻልም ቆርቆሮ በቆርቆሮም ቢሆን ተደርጎ እዛ ቤት ውስጥ ጸበልተኛው የሚገባበት ሁኔታ መፈጠር አለበትና ኮሚቴው በዚህም እቅድ ይዞ እየተንቀሳቀሰበት እየሰራበት ነው ያለው። ስለዚህ ከኮሚቴው ጎን ሆነን እነዚህ ልማቶችን ማልማት፣ እነዚህ ልማቶች ላይ መሳተፍ ማለት ብዙዎች ፈውስ ያላገኙ ሆስፒታል ሄደው paralyze ሆነሃል፣ ሽባ ሆነሃል ተብሎ ቤት የሚቀር ትውልድ እዚህ መጥቶ እየተፈወሰ እየሄደ እንዳለ በአይናችን አይተናል። ያየነውን እንመሰክራለን። በትላንትናው ዕለት 6 ወር ሙሉ አልጋ ላይ ተኝተው ዛሬ ትላንትና ሲመጡ በቃሬዛ ነው የመጡት። ወገባቸው እስኪ እንትን መተኛት እስከማይችሉ ቆሳስሎ ከዛ በኋላ በተደረገላቸው የጸበሉ አገልግሎት ተነስተው ከ6 ወር በኋላ በዊልቸር ላይ ሊቀመጡ ችለዋል። እጆቻቸውንና ሰውነታቸውን የማንቀሳቀስና የማገገም ሂደት አድርገዋል። እንግዲህ በቀጣይ 5-6 ቀናቶች ውስጥ ደግሞ ሙሉ ለሙሉ ከዊልቸርም ወርደው በእግሮቻቸው ልክ እንደማናችንም የሚንቀሳቀሱ ይሆናል ማለት ነው። ይህ የእግዚአብሔር ስራ በዚህ ቦታ ላይ እየተገለጠ ያለ ነው። ስለዚህ በሩቅም ያላችሁ በቅርብም ያላችሁ ይህንን ቦታ ማየት መድኃኒት ለራስ ማዘጋጀት ማለት ነው። ቤተክርስቲያን መድኃኒቷን በነፃ ነው የምትሰጠው። በነፃ የተሰጣትን ሀብት በነፃ ነው እየሰጠች ያለችው። በነፃ እንድትሰጥ ደግሞ እኛ ምቹ ነገሮችን ማመቻቸት ይጠበቅብናል። ለምሳሌ ክረምት ነው፣ ዝናብ ነው፣ መጥቶ የማያስቀረ መሆን አለበት። መጠለያ መኖር አለበት። ይሄ ቦታው እንዳይጨቀይብን ክረምትን መግባት እንዲቻል በወቅት በበጋ ብቻ ሳይሆን በክረምትም ማገልገል ስላለበት ይህንን ቦታ በነፃ ሁኔታ መያዝ ያስፈልጋል እና እነዚህን የመሳሰሉ ስራዎች ለጸበልተኛው ሲመጣ ዳቦ የሚገዛበት ዳቦ ቤት ያስፈልገዋል። የሚንቀሳቀስበት ጸበል ጠጥቶ መልስ የሚሰጥበት የሆኑ ክፍሎች ያስፈልጉታል። እነኚህ በሙሉ ለህመምተኛው የሚሰሩ ናቸውና ይህንን ማድረግ ማለት ትውልድ ላይ ኢንቨስት ማድረግ ነውና ቤተክርስቲያን ለሁላችንም መድኃኒት የምትሆንበትን ሁኔታ እናመቻች ስንል በቤተክርስቲያን ስም ጥሪያችንን እናስተላልፋለን። በሀገር ውስጥም በሀገር ውጭም ያላችሁ በተለይ ደግሞ በቆሞስ አባ ሳሙኤል መልአከ መንክራት አባ ሳሙኤል እገዛ መሰረት ከ1 ሚሊዮን ያላነሰ ገንዘብ በመሰብሰብ ነው ይህ የውስጥ ለውስጥ ጥርጊያንና የገብረ መንፈስ ቅዱስ ከጊዮርጊስ ካለን ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ጋር የሚያገናኘውን መንገድ በሙሉ በጥሩ ሁኔታ እንደምታዩት ሁለት መኪና ሊያስተላልፍ በሚችል ሁኔታ ተጠርጎ በጣም ያማረ እንደምታዩት እንዲሆን ያስቻሉት የህንፃ ኮሚቴዎች፣ የደብሩ ሰበካ ጉባኤ ኮሚቴዎች ይህንን ትልቅ ስራ ሰርተዋሉ። እንግዲህ እዚህ በጣም የሪሶርስ ችግር አለ። አሸዋም ድንጋም ሌሎቹም ሌሎቹም ውድ ናቸው። ከሌሎች ቦታዎች ላይ ይቅር እዚህ በጣም ውድ ነው። አሸዋ 80 ሺህ፣ 75 ሺህ፣ 80 ሺህ ብር እየወረደ ነው ግንባታ የሚገነባው። ከዚህ አንጻር የግንባታ ፍጆታችንን ከፍ ያደርገዋል። ሌላ ቦታ ላይ መጠነኛ ሊያደርግ የሚችለውን እዚህ ግን በጣም ግዙፍ ወጪ እያስወጣና ያለውና ምእመናን እንግዲህ ይህንን ሀሳብ ተረድታችሁ አሁን ባለው ግን ቀዳዳ ኪስ ውስጥ ሳይሆን ትክክለኛው እውነተኛው ልማት ላይ የለማበት ሁኔታ በአይናችን እንድናይ ነው ዛሬ ያስቃኘናችሁ። እንግዲህ አባታችን ይህንን ፕሮግራም በአይናችንም አይተነዋል። የተሰራውን ስራ ከነ ማሽኑ፣ ከነ መሬቱ፣ ከነ ሰሌክቱ ሁሉንም ለማየት ተችሏል። እንዲሁም ደግሞ የክረምቱን ጊዜ እንኳን ለመጠቀም የአትክልት ቦታ ሳይቀር ኮሚቴው በይበልጥ ካህናቱን በማስተባበር ስራ እየሰራ ይገኛል። ይህንን ለማለት ነው። እንግዲህ ድጋፋችሁ አይለየን ነው የምንለው። አብረን ይህንን ቤተክርስቲያን ልማቱን እንድናለማ መልካም የቤተክርስቲያን ጥሪያችንን እናስተላልፋለን።
እሺ ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ለመምህር ብዙነህ ካሳ ለዘላለም ይባርክልን፣ ይቀድስልን፣ የአገልግሎት ዘመናችንን ያርዝምላቸው። በእውነት ይህን ቦታ እዚህ ቦታ እንድንደርስና ይህንን ስራ እንዲሰራ ያደረጉት እነሱ ዋና የጽድቅ መሪ ሆነው ምእመናንም ወደ ጽድቅ ቦታ እንዲጓዙ ያደረጉ ትልቁ ድልድይ ናቸውና እነኚህ ሁለት አባቶች ወንድሞች በእነሱ ኃይል እዚህ ቦታ ስለተገኘ መልካም ፍቃድ ይሆንልን። ከዚህ በመቀጠል ያው እንግዲህ ያው እንደምታዩት በዚህ ጋር ያለው ወደ ምስራቅ የሚወስደው ወደ ቅዱስ ጊዮርጊስ፣ ወደ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን የሚወስድ ነው። ይሄኛው ደግሞ V ቅርጽ ነው። ወደ ታችኛው ደግሞ የሚወስደው ደግሞ ወደ ጻድቁ ወደ አባታችን ወደ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የሚወስድ ነው። እስኪ እየሄድን እንየው።
እንግዲህ ይህ ቦታ እንደሚታየው በጣም ጠባብና ጫካ ድንጋይ ቦታ የነበረበትና ቦታው ከ15 ቀን በላይ ዶዘር በዚህ ቦታ ላይ ቆይቷል። ይህንን እንዲህ ያማረ እንዲሆን ያደረገው ከ15 ቀን በላይ እዚህ ቆይቶ ነው። እንግዲህ ማሽኑ በቀን ከ3000 ብር ወራ ክፍያ ነው የመጣው እና ይህንን ስራ እየሰራ ለ15 ቀን ቆይቶ አሁን ባለው የነዳጅ እጥረት ምክንያት በአካባቢው ነዳጅ ትንሽ ችግር ስላለ ነው ወደዛ ቆይቶ ነው ያለው። አሁን ወደ የምንሄድበት እንግዲህ ሰፊው ወደ ገብረ መንፈስ ቅዱስ ቤተክርስቲያን የሚወስደው መንገድ ነው። ይህ አሁን አባታችን እንዳሉት ወደ ላይ የሚወስደው ወደ ጊዮርጊስ የሚያስወስደው ዳገት ነው። ይሄ ዳገታማው፣ ይሄ አትክልቱ የምታዩት ቡናው አለው፣ ዛፎቹ አሉ። ይሄ በሙሉ የሚታየው የደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ነው። ቀደምት ነው። አሁን ደግሞ በዚህ አሁን ጉዞ አቅጣጫ የያዝ ነው ወደ ገብረ መንፈስ ቅዱስ ደብረ ከዋክብት ገብረ መንፈስ ቅዱስ ቤተክርስቲያን ነው። እንግዲህ ጉባኤውም በሰፊ ዝግጅት የተደረገ ነው እና በታይም በታች የምታዩት በዚህም በላይ የምታዩት ባህር ዛፉ በሙሉ ቀደምት አባቶች ለዚህ ቤተክርስቲያን መተዳደሪያ እንዲሆን አባቶች አስበው እየተከሉት ያዘጋጁት ባህር ዛፍ ነው። እስካሁን የካህናቱ ኑሮን እየደጎመ ያለ ይህ ባህር ዛፍ ሽያጭ ነው ማለት ነው። በዚህ በ3ና በ4 ዓመታት ውስጥ ይደርሳል። ሰፊ ነው። አንድ ጋሻ መሬት ነው የሚለው በአጼ ኃይለ ሥላሴ ዘመን በራስ መስፍን አማካኝነት ለዚህ ለደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን የተሰጠ ነውና እንደምታዩት ዛፎቹ በሙሉ ከተቆረጡ የ6 ወር ጊዜ ነው። አሁን ግን የ6 ወር ሳይሆን የ2ና የ3 ዓመት ባህር ዛፍ ነው የሚመስለው እና ይሄ የቋሚ መተዳደሪያ ነው። ግን በዚህ ዘመን ደግሞ ባህር ዛፍ እየሸጠን ብቻ ካህናቱን ኑሯቸውን እናሻሽላለን ማለትም አይቻልም። እንግዲህ ለምእመናኑ ይሄን ያህል መድኃኒት የምታዘጋጅበትን እየለፉ እየደከሙ ካሉ በቀጣይ ደግሞ እንግዲህ የካህናቱንም ኑሮ ማሻሻል ያስፈልጋል። ይሄ ባህር ዛፍ በቀጣይ ከነዚህ ፕሮጀክቶች ቀጥሎ እነዚህ ባህር ዛፎች ወደ መለስተኛ ማምረቻ ነገሮች ተፈጥረው ካህናት እዚሁ የሚሰሩበት ይሄንን ወደ ልማት የሚቀየርበት መንገድንም ማመቻቸት ይፈልጋል። እንግዲህ ወደ ታች እየሄድን ይህ መንገድ አሁን ወደ ገብረ መንፈስ ቅዱስ የሚወስደው ነው። ስለዚህ በርቀት የሚታየው የገብረ መንፈስ ቅዱስ ቤተክርስቲያን ነው። ደብረ ከዋክብት ገብረ መንፈስ ቅዱስ ነው። ከ6 ወራት ወዲህ በይበልጥ አምሮ ሙሉ አገልግሎት እየሰጠ ያለ ነው። ይሄ በፊት ለፊታችን የምታዩት ወደ ታች በጣም ተንጣሎ ያለው የገብረ መንፈስ ቅዱስ ቤተክርስቲያን ነው እና ይህ ቤተክርስቲያን ከአገልግሎት መስጠት ከጀመረበት ጊዜ ጀምሮ እንኳን በጣም ብዙ መንፈሳዊ አገልግሎቶችን ያገለገለ ትልልቅ ሶስት ጉባኤያቶችና ሁለት ንግስ በዓላቶችን ከብረውበታል ማለት ነው። ስለዚህ አገልግሎቱ ለምእመናን በሰፊው ተደራሽ እንዲሆን እየሰራ ያለ ነው ማለት ነው። ስለዚህ በሀገር ውስጥ በውጭም ያላችሁ ምእመናን ይህንን ፕሮግራም የምትከታተሉ በተለየ መልኩ እንግዲህ ያስቃኘናችሁ ከፊሉን የግማሹን እንኳን አይሆንም። እውነት ለመናገር የዚህም ቦታ ዙረን በእግር ለመጨረስ ይከብደናል እና ሰፊ ነው። በዚህ በኩል ወደ ቀጥታ የሚሄድ የሚያስኬደውን ቤተክርስቲያኑን አሁን ያለንበት መንገድ ነውና በዛ በኩል ደግሞ ያሉት ሰፊ የማህበረሰብ መንገድ ቤተክርስቲያኑ በራሱ ወጪ አውጥቶ ህዝቡ አምቡላንስና የተለያዩ የህዝብ መገልገያ መኪናዎች ገብተው ለህዝቡ አገልግሎት እንዲሰጡ የመንገድ የማውጣት ስራ ቤተክርስቲያኒቱ ሰርታላቸዋለች። ይህንንም እንግዲህ በዚህ ማህበረሰብ ከኦርቶዶክስ እምነትም ውጪ ሌሎቹም እምነቶች በሙሉ የሚገለገሉበትን ሰፊ መንገድ ነው ለማውጣት የቻለችውና ይሄ አገልግሎት በጣም እውነት ለመናገር ባለችዋ 5 ሳንቲም ዋጋ ተሰጥቶበት በጥንቃቄ እየተሰራ ያለ ነው። ስለዚህ መጀመሪያም ከውጭ የላካችኋቸው እናንተ በረከት እንድንሳተፍ ብላችሁ በአባ በኩል የላካችሁ ገንዘብ ይህንን ያማረ እንዲህ አይነት ስራዎች ላይ እንዳዋለ እኛ ምስክሮች ነን። ከዚህ በመቀጠል ደግሞ ራሱ ሊሰሩ የታሰቡትን አሁንም የእናንተን እጅና የእናንተን ምሕረት የሚፈልግ በመሆኑ ይህንን በጋራ አብረን ስራ እንድንሰራ የምንጠይቅበት መንገድ ነው። ይህ ወደ ታች የምታዩት መንገድ አሁን በቅርብ ለውስጥ ለውስጥ መገልገያ እንዲሆን የወጣ መንገድ ነው። አሁንም ይሄ በቅርብ ተሰርቷል ከሚባሉት ውስጥ አንዱ ነው። ይሄ መንገድ ነው። ሁለት መኪናን ያሳልፋል። ስለዚህ በዚህ ወደታች የአብነት ትምህርት ቤትና የህፃናት መዋያ ሊሰራ የታቀደበት ቦታዎች ናቸው። እንግዲህ እንደሚታወቀው እዚህ ጋር ሰፊው ማህበረሰብ የምታገለግልበት ነው። ልጆቻቸውን የአብነት ትምህርት ቤቶች መማር አለባቸው፣ ከወረዳም ጭምር እዚህ መጥቶ መማር አለበት የሚል አመለካከት ስላለ ለሰፊው ማህበረሰብ ጥቅም ሲባል ነው እየተሰራ ያለው። እንግዲህ ጅማ ከተማ ውስጥ በጣም ብዙ ወረዳዎች አሉት። ለነኚህ ወረዳዎች ሁሉ የሚያገለግል ይሆናል ማለት ነው። ይህ ልማት ለምቶ ሲያልቅ ማለት ነው። ሌላው እንግዲህ ወደፊት የምታዩት አሁን ወደ ደብረ ከዋክብት ገብረ መንፈስ ቅዱስ ቤተክርስቲያን እየደረስን እንገኛለን። ይህ ዳገቱ የምታዩት ቢያንስ 100 ሜትር ቤተክርስቲያኑ ርቀት ላይ እንገኛለን።
ቤተክርስቲያኑ እንደምታዩት በጣም በአማረ መልኩ በዚህ መልኩ ነው የተሰርቶ ያለቀው። ነገር ግን አይናችን ቤተክርስቲያን የምናውቃት ቤተክርስቲያን ምን አይነት መሆን አለባት፣ ምን አሟልተናል፣ ምን አላሟላችም የሚለውም በደንብ የምናውቀው ነው። አባታችን እንግዲህ ይህ ቤተልሔሙ ነው። ይህ ቤተልሔም ያለ አጥር እንዲሁ በሜዳ ላይ ያለ ነው። ይሄም የሆነበት ምክንያት እንግዲህ አፈሩን እስክንደለድል ባለው የዙር ማጠር ስራዎችን አልሰራንም። አሁን በቀጣይ ይህንን በግንባታ ይህንን ቦታ ማስተካከልና ቤተልሔሙ ለአገልግሎት ሙሉ አገልግሎት እንዲሰጥ ማስቻል ይህንን ተቀዳሚ መርሃ ግብራችን ይሆናል ማለት ነው። እንግዲህ ከዚህ ጋር ተያይዞ በዛ በታች በኩል የምታዩት ጠርዙ ላይ ያለው retaining wall ይፈልጋል። የድጋፍ ግንብ ማለት ነው። በሴቶች አንቀጽ የድጋፍ ግንቡ ቢያንስ እስከ 10 ሜትር ከፍታ ያለው ነው። አለበለዚያ ግን ይህን ቀይ አፈር ማቆየት አንችልም። ስለዚህ በዛ በኩል retaining ተገንብቶ መጠለያዎች ይሰራሉ። ይህ መጠለያ ሙሉ ዙሪያው ከታች እስከ ፊት ለፊት ድረስ ባለው ከ150 ሜትር በላይ ነው ቁመቱ እና ይሄ 150 ሜትር ወደ ላይ ከፍታው ወደ 1500 ካሬ እንደማለት ነው። እዚህ ጋር ደግሞ በወንዶቹም የምታዩት ዳገታማ ሆኖ ያለው ይሄ በፊት ለፊታችን ያለው ከ3 ሜትር ከ50 በላይ ተቆርጦ ነው ያለው። ከቤተ ክርስቲያኑ ርቀት ከ30 35 ሜትር ጀምሮ ወደ ላይ ከፍታው 3 ሜትር ከ50 ይሆናል። እንግዲህ ይህንን እየተከፋፈለ እየተነሳ ደረጃ ተሰርቶለት የመጠለያና የምእመናን የወንዶች መገልገያ እንትን ነው የሚሰራለት። በላይ በኩል ደግሞ እንደምናየው እስከ ባህር ዛፉ ያለው ስብከተ ወንጌል፣ የተለያዩ አገልግሎቶች ቤተክርስቲያን አገልግሎት የምትሰጠው ስብከተ ወንጌል ያስፈልጋል። የሰበካ ጉባኤ አዳራሽ ያስፈልጋል። መሰየሚያ ቤት፣ ንዋያተ ቅዱሳን ማስቀመጫ፣ የሰበካ ጽሕፈት ቤት፣ ሌሎችም ክርስትና ቤት ብዙ ብዙ የሚያስፈልጓት ለቤተ ክርስቲያን አሉ እና እነዚህን በዚህ በከፍታው ባለው ቦታ ላይ እነኛም ቤቶች ለመስራትም እቅድ ተይዟል ማለት ነው። ይህ ሌላኛው አማራጭ ነው። ወደ ላይ በኩል የሚያስኬደው የከፍተኛ የሆነ የፍሳሽ ጎርፍ የሚመጣበት ነው። እንግዲህ ይህንን culvert ለማድረግ ባለሙያዎች ይህንን ስራ እየሰሩበት ነው የሚገኘው። ይህም ተቆርጦ ወደ ታችና ወደዛ ወደ ዋናው መንገድ የሚወጣና ወደዚህ አሁን በቅርብ ወደ ወጣው መንገድ የሚተላለፍበት ሁኔታ ነው ያለው ማለት ነው። ስለዚህ ይህ ስራ ሲሰራ እንግዲህ ከላይ የተመለከታችሁት ዶዘር ከ15 ቀን በላይ actively ስራ ላይ ነበር፣ ስራ እየሰራ ነበር የቆየው እና ዶዘሩ ከ15 ቀን በላይ ነው ሲሰራ የቆየው። በዚህ 15 ቀን ውስጥ የሰራውን ነው ከጸበል ቤቱ ጀምረን እዚህ በደብረ ከዋክብት ያለውን አገልግሎቱን ያየነውና ስለዚህ ምእመናን ባያችሁት ነገር በጣም እንደምትደመሙና የቦታውም በረከት የምታገኙበት መልካም የሆነ የቤተ ክርስቲያን ጥሪ ነው የምናደርግላችሁ። እንግዲህ በፊት ለፊት በኩል ደግሞ ሌሎች ብዙ እቅዶች አሉ፣ የተጀመሩ ልማቶች አሉ። እነሱንም እንግዲህ ሄደን ብናያቸው አባታችን።
እሺ፣ አሁን ደግሞ ያው እንግዲህ እቅድ ያለው ፊት ለፊት ከጀርባ በምስራቅ ከደብረ ከዋክብት አቡነ ገብረ መንፈስ ቅዱስ በምስራቅ በኩል ነው ያለነው። አሁን ወደምንሄደው ወደ የምናስጎበኛችሁና ያው በደንብ እናንተም እንድትመለከቱት እንድታዩት የምንፈልገው ከፊት ለፊት በኩል በስተምዕራብ ከገብረ መንፈስ ቅዱስ ቤተክርስቲያን በስተምዕራብ አውደ ምሕረቱ ፊት ለፊት ላይ እየሄድን ነው ያለነው ማለት ነው። እንግዲህ ወንድማችን መምህር ብዙነህ እንደተናገረው ብዙ ነገሮች ያስፈልጉታል። በዚህ በጉዳይ ይቺ ቦታ ዳግማዊት ደብረ ከዋክብት ዳግማዊት ዝቋላ እንደመሆኗ በስተ ሁሉ የብዙ ነገር ያስፈልጋታል። በብፁዕ አባታችን በአቡነ እስጢፋኖስ መልካም ፍቃድና ትእዛዝ አማካይነት ስማቸው ደብሩን ዳግማዊት ደብረ ከዋክብት ብለው ሰይመዋታል። ይህ የደግሜት ደብረ ሊባኖስ ወይም ደግሞ ዝቋላ ማለት ነውና እንግዲህ የጻድቁ አባታችን በጣም የተሰጣቸው ቃል ኪዳን ይህ ነው። እዚህ ቦታ መጣችሁ በውጭም ሀገር በሀገር ውስጥም ያላችሁ ብትማጸኑ፣ ገድሉን ብታዝሉ፣ መታችሁ በጸሎተ እግዝእትነ ማርያም ብትማጸኑ፣ መካን የሆናችሁ ከዚህ ቦታ መታችሁ ብትማጸኑ ልጅ ታቅፋችሁ እንደምትሄዱ ጻድቁ ቃል ኪዳን ተሰጥቷችኋልና የዚህም በረከት እንድታገኙ በእውነት በጣም እያመሰገንን እንግዲህ ብዙ ለፍታችኋል፣ ብዙ አርጋችሁልናል። እንደውም በዚህም ባለፈው እንደውም አንድ እህታችን መምህር እንዳልኳቸው አንድ እህታችን የዚሁ ሀገር ትውልድ ናትና ወደ 130 ሺህ ብር ልካለች። እግዚአብሔር መልካም ፈቃዱ ቢሆን እሱ ይስተካከላል። የዚሁ ሀገር የዚህ ትምህርት ቤት ተማሪ ናትና እንግዲህ መዝገቡን አሁን ያው ስላላስኩት ነው እንጂ ወደፊት በደንብ አድርገን እንትን እናስተካክላለን። እና ይህ ብቻ አይበቃም። እግዚአብሔር አምላክ በረከቱን አብዛኛው በውጭ አገር ያላችሁ የጅማ ልጆች አብዛኛው በየአገሩ ተበትናችሁ ያላችሁ ከዚህ በረከት እንድትካፈሉ ጻድቁ ገብረ መንፈስ ቅዱስ መጥተው በየቤታችሁ በያላችሁበት ባለ በስራችሁ በልጅ በሀብት በንብረት ሁሉ እንዲባርካችሁ ከፈጣሪያቸው ከመድኃኔ ዓለም ከኢየሱስ ክርስቶስ ዘንድ ቆመው ስለ እናንተ እንዲጸልዩ ስለ እናንተ እንዲያማልዱ እና አብዛኛው ልጆቻችሁ የሆናችሁ በጅማ አለነ ገብረ መንፈስ ቅዱስ ደብረ ከዋክብት ገብረ መንፈስ ቅዱስ ቤተ ክርስቲያን አካባቢ የተወለዳችሁ ቦታውን ታውቁታላችሁ። የጅማ ልጆች በእውነት ብዙ ድንቅ ስራ የሚነገርላችሁ ብዙ ለሃይማኖታችሁ የጸናችሁ ልጆች ብዙ አላችሁ። ይህ መልእክት ሳይደርሳችሁ የቀረ አሁንም እኛ የምንማጸነው ይህንን መልእክት ሳይደረሳችሁ የቀረ share እያደረጋችሁ ይህንን ቤተ ክርስቲያን ራሱን ችሎ ራሱን እንዲተዳደር እና ከዚህ ከአፈር ተገድቦ አፈሩን ገንብተን ንጹህ ሆነን ለንጹሐን አገልጋዮችና ለምእመናን ማረፊያ እንዲሆን በእውነት በዛሬው ዕለት ራሱ ከየት ነው የመጡ? ከከፋ ሀገረ ስብከት እየመጡ ከከፋ ድረስ ከሊሞ ከሌላም ከሌላም ከቦንጋ ከጋምቤላ ይህንን ከተለያዩ ከሚዛን ተፈሪ ከዛ ሁሉ የመጡ እዚህ ጸበልተኛ ሜዳ ላይ ነውና ያሉት። እግዚአብሔር አምላክ እናንተ በዚህ በረከት እንድትሳተፉ መልካም ፍቃድ ሆኖ ይህን መልእክት እንድናስተላልፍ እኛም እግዚአብሔር አነሳስቶናል። እኛ እግዚአብሔር በእኛ ላይ ሆኖ እናንተን ስራ እንድትሰሩ ከቤተ ክርስቲያኗ በረከት እንድታገኙ መልካም ፍቃዱ ስለሆነ አሁን ደግሞ ይህንን ከፊት ለፊታችን የምናየው ምንድነው? ከቤተ ክርስቲያኑ በስተ ምዕራብ በኩል ያለውን ፕሮግራም ነው የምናየው። መንገዱ ተጠርጓል፣ ወደ አስፋልት እየቀረበ ነው። ይህ ድንጋይ ወደ ጠዋትም ተናግረናል፣ ከዚህ ቀደም አድርገንም ተናግረን ወደ 20 ባጆ ነው። እናንተ ባላካችሁልን በዚህ በመጋቤ አዲስ ይታገሱ ሲሳይ ሰብሳቢነት ማለት እዛ አውደ ምሕረት ላይ በአስተባባሪነት በእኔም ደግሞ አማካይነት በእነኚህ በሁለት ወንድሞቻችንና በሊቀ ትጉሃን ቀሲስ ያሬድ አማካይነት እዚህ ቦታ ተገኝተን ይህንን በረከት እንድንሳተፍ ስለተደረገ የእናንተ በረከት ነው። ይህንን ድንጋይ ብትመለከቱ ወደ 20 ባጆ ይሆናል። ድንጋዩ ደግሞ የሚያስደንቅ ድንጋይ ነው። ልክ እንደ ዳቦ ቁርጥ የተቆረጠ ድንጋይ የተዘጋጀ ነውና ጻድቁ ራሳቸው ለቤታቸው አውቀውበታል ማለት ነው። ጻድቁ ራሳቸው ለቤታቸው ስላወቁበት ከአሰሪ ኮሚቴ ጋር ሆነው ራሳቸው ስለሚሰሩ ኃይል ረዳት እየሆናቸው ስለሚሰሩ እንግዲህ ይህንን የምታዩትን ሁሉ ያው ትልቅ በረከት የእናንተ እጅ ስላለበት እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ። እስቲ ደግሞ መምህር እስቲ ፊት ለፊቷን ነገር ምን እንዳለ ትንሽ ቢገልጹልን።
እሺ አባታችን ቃሎት ያሰማልን። እንግዲህ በዚህ በፊት ለፊቱ በምዕራብ በኩል ደግሞ በደብረ ከዋክብት በገብረ መንፈስ ቅዱስ ቤተክርስቲያን መግቢያው በር አካባቢ ላይ እንገኛለን። ይህ የምታዩት እስከ ቤተክርስቲያኑ መግቢያ ድረስ የ150 ሜትር ርቀት አለው። ስፋቱም እንዲሁ በጣም ያማረና ሰፊ የሰው መገልገያ ቦታን ያካተተ ነው። እንግዲህ አባታችን ለረጅም ሰዓት እዚህ ቦታ ላይ መጥተው አገልግለዋሉ። ሁለት ጊዜ ሁለት ጉባኤ ተዘጋጅቶ ያገለገሉበት ቦታ ነው። እንደሚታወቀው ከዚህ ከፊት ለፊት የምታዩት ቆርቆሮ ቤት አለ። በፊት ለፊት በኩል አራት ክፍል፣ ከኋላው አራት ክፍል አለ። ይህ ቦታውን እንደ አጥር ሆኖ እንዲያገለግል እንዲሁም ደግሞ የመጨረሻው አስፋልት ዳር ያለ ነውና እዚህ ጋር ካህናት መኖሪያ እንዲሆን ደብሩ ያዘጋጀው ቤት ነው።
ከዛ መልስ እንግዲህ ያለው ዛፍ ነው የሚታየው፣ እስከ ጫፍ ቄስ ሰፈር ጫፍ የሚባል ነው። እንግዲህ ይሄም በሌላ መርሃ ግብር ቄስ ሰፈር የሚባለው ለምን ቄስ ሰፈር እንደተባለም ለወደፊቱ እናስቃኛቸዋለን። ነገር ግን አሁን ባለው እንደምታዩት መግቢያ በሩ ምንም አይነት ታፔላ የመግቢያ በር የሌለውና normally የቆርቆሮ አጥር ነው መግቢያው በራሱ። እና ምን ይፈልጋል? ይህ የግንባታው አንዱ አካል ነው፣ በር መግቢያው ማለት ነው። ቦታውን ደብረ ከዋክብት ገብረ መንፈስ ቅዱስ ቤተክርስቲያን የሚል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጅማ ሀገረ ስብከት የደብረ ከዋክብት ገብረ መንፈስ ቅዱስ ቤተክርስቲያን የሚል ታፔላ በዚህ ቦታ ላይ የሚሰራበት ሁኔታ ነው ያለው። እንግዲህ ያ ቢያንስ ሁለት መግቢያ የመኪና መግቢያ በር የያዘ እንዲሁም ደግሞ በር የብረት በር ሁለት ተካፋች የያዘ በር ታቅደዋል። እንግዲህ ይህም ምእመናን ድጋፍ ነው እንትን የሚለው። እንግዲህ ወደ ላይ የምታዩት ይሄ ቆርቆሮ ግቢዎች ያላቸው የአካባቢው ማህበረሰብ ነው። በዚህ ቦታ ላይ ሁሉም እምነቶች አሉ። በተለየ ደግሞ የእስልምና እምነት ተከታዮች በብዛት የሚገኙበት ቦታ ነው ይሄ። በዚህ በፊት ለፊት በኩል ደግሞ ክርስቲያኖችም ሌሎችም ቤተ እምነቱ ተከታዮች የሆኑ የሚገኙ ሰፈር ነው ማለት ነው። ለነኚህ አገልግሎት መስጫ እንዲሆን ነው ይሄ የምታዩት ወደ ላይ የወጣው መንገድ። ቤተክርስቲያኑ ራሱ አምቡላንስ፣ ታክሲ፣ ባጃጅ፣ ሌሎቹ መኪናዎች ገብተው ለህዝቡ አገልግሎት እንዲሰጡ በማሰብ የደብሩ ሰበካ ጉባኤ ይህንን መንገድ እስከ ላይ ድረስ አውጥቶ ከጊዮርጊስ ቤተክርስቲያን ጋር ያገናኘበት ሁኔታ የተፈጠረው ማለት ነው። በዚህ መነሻ እዚህ ቦታ ላይ ደግሞ ህዝቡ የሚገለገልባቸው እንደ shop አይነት ነገሮች ያስፈልጉታል። ህዝቡ ዳቦም ለመግዛት ቢፈልግ በቅርቡ እዚሁ ጋር እንዲያገኝ ማለት ነው። ሰበካ ጉባኤው ለጊዜው አቅሙ ውስን ስለሆነ በእቅድ ደረጃ ብቻ ነው የያዘው። በአጠቃላይ እነዚህ እቅዶች እውነት ተተግብረው ለምእመኑ አገልግሎት እንዲሰጡ በማሰብ በመሆኑ ሰፊው ማህበረሰብም አገልግሎት ከማዋሉ አንጻር የነፃ አገልግሎት ነው እየሰጠ ያለው። አሁን እስካሁን እያወራን ያለ ነው በነፃ፣ ቤተክርስቲያን ሀብቷን ያገኘችው የተሰጣትን በነፃ ነው። እስካሁንም የሰጣች ያለችው በነፃ ነው። ስለዚህ አሁን እስካሁን ገንዘብን ከምእመናን እየለመነች እናንተም ከውጭም ያላችሁት ከሀገር ውስጥም ያላችሁ ድጋፍ በምታደርጉላት በአጭር አመታቶች ውስጥ ሁለቱንም አብያተ ክርስቲያናት በአዲስ መልክ ተሰርተው አገልግሎት ሁለቱም እየሰጡ ነው ያሉት። ነገር ግን ከዚህ በላይ ደግሞ ለብዙዎች ተደራሽ ሆኖ ቆሻሻ ወይም ደግሞ የሚጨቀይ ቦታ ላይ ሳይሆን ንጹህ ቤቶቻችን ግቢዎቻችንን አሳምረን እንደምንይዘው ሁሉ ቤተክርስቲያንን ውብና አጸዷን ያማረ እንዲሆን አድርገን ለጸሎት ምቹ፣ አየሩ ምግብ ነው። እዚህ ቦታ ላይ ከ10 ሰዓት በኋላ የሚመጣ ሰው አየሩን ብቻ ስቦ ረክቶ የሚመለስበት ሁኔታ ነው ያለው። እዚህ የምታዩት እንዳለ በዛፍ የተከበበ ከመሆኑ አንጻር የሚገርም አየር ነው ያለው። ምንም ያልተበከለ አየር ያለበት እና እንግዲህ አባታችን እርስዎን ጀምረውታል። የኛ በእርሶ ያገኘነውን በረከት አይተናል። ህዝቡም ከአጋንንት እስራት በጸበሉን አማካኝነት እርስዎን ፊት ለፊት አድርገን የተጠቀምንበት ሁኔታ እንዳለ ከቅድምም ገልጸናል። አሁንም ደግሞ ያሉትን አገልግሎቶች የእርሶ ወዳጆች በእርሶ የልማት ስራ ላይ ሲሳተፉ የነበሩ ምእመናን እንዲሁም በቅርብም ብር ሲልኩልን የነበሩትን በሙሉ ደርሶናል፣ ስራው ይሄን ያህል ተሰርቷል እያልን ነው። በቀጣይ ላሉብን እቅዶች ከአባታችን ጎን እንድትሆኑ ይህንን ዩቲዩብም ደግሞ subscribe በጣም አነስተኛ ነው። Subscribe እያደረጋችሁ ቤተሰብ እየሆናችሁ ቤተክርስቲያንንም በረከት እያገኛችሁ አባታችን ጋር በሳቸው account እየላካችሁ አባታችን ዛሬ የተሰራውን ስራ ተከታትለው ይኸው ለእናንተ በዚህ መልኩ ሪፖርት እያደረጉ ነው የሚገኙት። በቀጣይ ደግሞ ስራው ተሰርቶ የሆነ ምዕራፍ ደርሶ መተን ባለፈው እንዲህ ብለን ነበር፣ ዛሬ ደግሞ እዚህ ጋር ደርሰናል ብለን በጋራ የምንገልጽ ይሆናል። አባታችን አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን መምህር ብዛየው፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን። እንግዲህ አባቶቻችን መምህራን እንዳስተማሩን፣ እንደነገሩን፣ መልእክቱን እንዳስተላለፉ ሁሉ ሁላችንም ተረድተነዋል። ከእሳቸው ጋር ያለንን እዚህ ጋር እናቆምና እስኪ መምህራችን ደግሞ ሊቀ ትጉሃን ቀሲስ ያሬድ ትንሽ መልእክት ያስተላልፋሉ ማለት ነው።
እሺ፣ አመሰግናለሁ። ብዙውን መምህር ብዙነህ ገልጸውታል። ምእመናን እንግዲህ እንደምታዩት ነው። እናንተ የዚህ ቤተ ክርስቲያን ተስፋዎች ናችሁ። እችን ቤተ ክርስቲያን ወደፊት ይዘን ለማራመድ አባቶቻችን ይህንን ቦታ ለእኛ አስረክበውናል። እኛ ደግሞ ለመጪው ትውልድ ለማስተላለፍ እግዚአብሔር የሚከብርበት ምእመናን የሚድኑበትን ቦታ ለመጪው ትውልድ ለማስተላለፍ እነሆ እግዚአብሔር ፈቃዱ ሆኖ አባታችንን ሰጥቶን እሳቸው ከኛ ጋር ሆነው በመውጣት በመውረድ እንደ ልጅ በመታዘዝ ይሄንን ስራ እናንተን አስተባብረው እያሰሩልን ነውና ምእመናን እናንተም በዚህ ስራ የተሳተፋችሁትን ሁሉ በቅርብም በርቀት ያላችሁ በዓለም ክፍል ያላችሁትን ሁሉ እግዚአብሔር የማያልቀውን ጸጋውን ያብዛላችሁ፣ ቤተሰቦቻችሁን ይባርክላችሁ፣ ልጆቻችሁን ንብረታችሁን ሁሉ እግዚአብሔር ይጠብቅላችሁ። ምእመናን አሁንም እቺ ቤተ ክርስቲያን እንደምታዩት ተስፋ የምታድርገው ምእመናንን ነውና ምእመናን እንዳያችሁት ነው። ሁሉ ነገር ተዘጋጅቷል። አሁን ድንጋዩም እዚህ ቀርቧል፣ አሸዋው ቀርቧል። የሚያስፈልገውን ነገር ለመስራት ደግሞ ትንሽ የገንዘብ ማጠር ስለገጠመንም ይሄ ማሽንም የቆመው በዚሁ ምክንያት ስለሆነ ይህንን ለማድረግ እንድንችል እንደተለመደው እናንተ የማትሰስቱ የቤተ ክርስቲያን ብርቅዬ ልጆች ለዚህ ስራ የሚሆነውን ያሰባችሁትን ያቅማችሁን እግዚአብሔር በረዳችሁ መጠን በአባታችን ቆሞስ አባ ሳሙኤል በኩል የምትልኩት ሁሉ እየደረሰን ቤተክርስቲያን እየተጠቀመችበት ነው። ለዚህ እናመሰግናችኋለን። አባታችንን እናመሰግናለን። አሁንም ወደፊት የምትልኩልን ሁሉ በእሳቸው በኩል ይደርሰናል። ይሄንን በእሳቸው በኩል የምትልኩትን በረከት ለዚህ ቤተክርስቲያን ማሰሪያ፣ ለዚህ ቤተክርስቲያን የተለያየ ስራ ማስፈጸሚያ እንደሚሆን የአሁኑን አሳይተናችኋል። ከዚህ በኋላ ደግሞ አሁን መምህራችን መምህር ብዙነህ እንደነገረን ቀጣይ ስንመጣ ደግሞ የተሻለ ነገር ተሰርቶ የተሻለ ነገር አይተን አምናን ባለፈው እንዲነበረ አሁን ደግሞ እንደዚህ ሆኗል ብለን እንድናመሰግን እግዚአብሔር የተሻለውን ነገር ሁሉ ያደርግልን። አመሰግናለሁ።
እሺ፣ መምህራችን ሊቀ ትጉሃን ቀሲስ ያሬድ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ምእመናን በውጭም በሀገር ውስጥ ያላችሁ ይህን መልእክት የሚደርሳችሁ ሁሉ እግዚአብሔር በወደዳችሁ እግዚአብሔር በፈቀደላችሁ ይህችን ቤተ ክርስቲያን እንድትታደጓትና በዚች ቤተ ክርስቲያን ላይ ስማችሁን፣ እጃችሁን፣ በረከታችሁን እንድታሳትፉ መልካም ፈቃዱ ይሁንልን። እኔም የማስተላልፈው ይህ ነው። እንግዲህ በአካውንት የምትልኩ ከሆነ እኛው አባታችን ወንድሞቻችን አሉ። ያው አብረን ስለምነሳ ለዚች ቤተክርስቲያን የቆሙ እነሱ ስለሆነ ወደዚህ ስፍራም እንድመጣ ከሊቃነ ጳጳሳት ጋር ተገናኝተው ይህንን መልካም ፍቃድ እንድናደርግ እዚህ ቦታ እንድንገኝ ያደረጉት በእነኚህ በሁለቱ አባቶች ናቸውና እነኚህ ሁለት ወንድሞች ናቸውና ሁለቱም ሊቃነ ጳጳሳት ፈቅደውና እዚህ ቦታ እንድናገለግል ስለፈቀደ ለሁለቱ ሊቃነ ጳጳሳትም ክብር ምስጋና ይስጥልን። ለብፁዕ አቡነ እስጢፋኖስ ለጅማ አገረ ስብከት ሊቀ ጳጳስ እንዲሁም ደግሞ ለብፁዕ አባታችን ለምስራቅ ሸዋ አገረ ስብከት ሊቀ ጳጳስ ለብፁዕ አባታችን ለአቡነ ጎርጎሪዎስ ይህንን የበረከት ስራ እንድንሳተፍ ስለፈቀዱልን እግዚአብሔር ያው ያመስግንልን። በየመንበረ ቦታቸው በየመንበረ ፓትርያርካቸው በየመንበረ ሊቀ ጵጵስናቸው ቦታቸው እንዲያጸናልን መልካም ፈቃድ ይሁንልን። ምእመናን ከዚህ በረከት እንድትሳተፉ በእግዚአብሔር ስም እንጠይቃለን። በእኔ account የምትልኩ ሰዎች የኔ account አባ ቆሞስ አባ ሳሙኤል አባ ሳሙኤል ብላችሁ ብትልኩ ይደርሰኛል። የቁጥሩን እነግራችኋለሁ። 1052 87 80 33 8፣ 1052 87 80 33 8።
አባ ሳሙኤል ተሰማ አሻግሬ ብላችሁ ብትልኩ፣ ስትልኩ ገንዘብ ስትልኩ ለምን ሌላም ቆቃ ሚካኤልም ስላለ ወይናምባ ማርያም እንደዚሁ የበረከት ስራ ስለምንሰራ ለጅማ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ብላችሁ ክርስትና ስማችሁን እስከነ ሙሉ ስማችሁ ትልኩልኛላችሁ፣ ለእኔ ይደርሰኛል። በእንደዚህ አይነት ስራ የበረከት ስራ እንድትሳተፉ በእግዚአብሔር ስም እንጠይቃችኋለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ልዑል ይባርካችሁ ይቀድሳችሁ። እግዚአብሔር ልዑል ይባርካችሁ ይቀድሳችሁ። እግዚአብሔር ልዑል ይባርካችሁ ይቀድሳችሁ። በያላችሁበት በውጭም በሀገር ውስጥም ያላችሁት ሁሉ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ይጠብቃችሁ። ማሰረ ኃጢአት እግዚአብሔር ይፍታ።